የፊንፊኔና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን እልባት አለመሰጠት ከፍተኛ ችግር ሊያስከትል እንደሚችል ምሁራን ተናገሩ። ኦኤምኤን ያነጋገራቸው ምሁራኖች የፊንፊኔ የአስተዳደር ወሰን ወደ 1987ቱ በአፋጣኝ መመለስ አለበት ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት በክልሉ ውስጥ ለሚገኙ ለዚህ የአስተዳደር ወሰን ውዝግብ እልባት መስጠት እንዳለበትም ነው የተናገሩት። ዝርዝሩን እንደሚከተለው እናቀርበዋለን። እንደ ማንኛውም የኦሮሚያ ከተሞች ለፊንፊኔም የአስተዳደር ወሰን ሊበጅላት ይገባል አሉ አቶ ግርማ ጉተማና ኢንጂነር አየለ ደጋጋ። ለኦኤምኤን በስልክ በሰጡት አስተያየት አቶ ግርማ ጉተማ ፊንፊኔ የኦሮሚያ ከተማ መሆኗንም ገልጸዋል።
ከተማው የኦሮሚያ ከተማ ነው። የኦሮሚያ ከተማ ቢሆንም እንደ ማንኛውም ሌሎች የኦሮሚያ ከተማዎች የራሱ የአስተዳደር ወሰን ሊኖረው ይገባል። ይሄ የአስተዳደር ወሰን የ political መስመር ላይሆን ይችላል።
የኦሮሞ ሕዝብ ሲታገልለት ከነበረው ዓላማ አንዱ የፊንፊኔ የወሰን ጉዳይ መሆኑን የገለጹት ደግሞ ኢንጂነር አየለ ደጋጋ ናቸው።
ትልቁ የኦሮሞ ሕዝብ ተቃውሞና ቁጣ መነሻ የሆነው የፊንፊኔ ወይም የአዲስ አበባ በህገወጥነት መስፋፋትና ያንን በህገወጥነት የተስፋፋውን በ master plan ስም ህጋዊ ሽፋን ለማሰጣት ሲካሄድበት የነበረውን ነው ህዝቡ ዋነኛነት የተቃውሞ መነሻ የሆነው ከ3 እና 4 ዓመት በፊት።
የፊንፊኔ የአስተዳደር ወሰን ሊሰመር የሚገባው ቅድሚያ በነበረው መሰረት መሆኑንም ገልጸዋል።
ከተማው በአስተዳደራዊ ወሰኑ ሊሆን የሚገባው በቻርተሩ ዘመን የነበረው መጠን ነው። በወቅቱ ወደ አራት ክፍለ ከተማዎች ነበሩት። ስለዚህ ወደዛ ተመልሶ ነው አስተዳደራዊ ወሰኑ ሊሰመር የሚገባው። አሁን ግን ከተማው ተለጥጦ የቆዳ ስፋቱ ወደ 527 square ካሬ ነው። Almost 23 በ23 ማለት ነው።
ከ87 በፊት ያለውና አሁን ያለው የከተማው ቦታ የደረሰበት ሁለት ሶስተኛ ነው የተጨመረበት ከተማው ላይ።
ፊንፊኔ አሁን ያላትን ስፋትና ቅርጽ የያዘችው በህገወጥ መንገድ መሆኑንም ገልጸዋል።
የአዲስ አበባና የፊንፊኔ ህዝብ ልዩ ዞን ድንበር ያለው በህግ የሚታወቀው 1987 በጸደቀው ህገ መንግስት ባለው ነው። ህጋዊ እንትን አለው። ሌላው ከዛ ውጭ ያለው ህገወጥና በወያኔና በኦፒዲኦ ስምምነት የተስፋፋ የኦሮሞ ህዝብ አርሶ አደር በማፈናቀል መሬቱን ቅርጫ በማድረግ ሲጠቀሙበት የነበረው ህገወጥ ግንባታዎች የተፈጸሙበት በመሆኑ ህዝቡ የኦሮሞ ህዝብ ለነዚህ መስፋፋት የተስፋፋው ከዛ በኋላ ለተስፋፋው እውቅና መስጠት የለበትም። እውቅናም ሊሰጥ አይችልም። የኦሮሚያ አስተዳደር አካል ስር ያሉት ቦታዎች ናቸው እነዚህ ቦታዎች። ስለዚህ ይህ ባለበት ሁኔታ ወደ ምርጫ መሄድ ማለት ግጭት እንዲቀሰቀስ፣ ከፍተኛ ለግጭት መነሻና ምንጭ እንዲሆን ከመጋበዝ ውጪ ሌላ ትርጉም ስለሌለው ይሄ ከምርጫ በፊት እልባት ማግኘት አለበት።
አሁን ስልጣኑን የያዘው አካል በአጭር ጊዜ ውስጥ የፊንፊኔን ጉዳይ እልባት እሰጣለሁ ብሎ ቃል ገብቶ ነበረ። እስካሁን ግን ምላሽ አላገኘንም ያሉ ሲሆን ኃላፊነቱን መውሰድ ያለበት የኦሮሚያ መንግስት ነው ብለዋል።
ወይም team ለማ የሚባለው ለማ ሲመራ የነበረው ወደ ስልጣን እንደመጡ መጀመሪያ የተናገሩትና ለህዝቡ ቃል የገቡት የድንበር ጉዳይ በአጭር ጊዜ ነው አሉት። በአጭር ጊዜ ውስጥ እልባት እንደምንሰጥ፣ በአጭር ጊዜ ውስጥ መልስ እንደምንሰጥ ብለው ቅድማ ከየትኛውም የኦሮሞ ህዝብ ጥያቄ በፊት ይሄ ድንበር መካለል አለበት ብሎ ነው ቃል የገቡት። እነሆ ይኸው ዛሬ ቃል ከገቡ በኋላ 2 ዓመት አልፎታል። ትልቁ ችግር ያለው ኦሮሚያን አስተዳድራለሁ የሚል፣ ኦሮሚያን ይወክላለሁ የሚል መንግስት ነው በህዝቡ ላይ እየተጫወተ ያለው።
ፊንፊኔ የአስተዳደር ወሰን ኮሚቴ ተዋቅሮ እንደነበረ የገለጹት አስተያየት ሰጪዎቹ በአፋጣኝ እልባት ሊሰጠው ይገባልም ብለዋል።
የፌዴራል መንግስቱ ላይ ብዙም እንትን የለኝም፣ እኔ ብዙም ተስፋ የለኝም። Because Prime Minister አብይ አህመድ አቋሙ ግልጽ ነው። የኦሮሞ ጥያቄዎች ተመልሷል ብሎ ደምድሟል። የኦሮሚያ መንግስት በእርግጥ ይሄ የኦሮሞ ጥያቄዎች ተመልሰዋል የሚለውን rhetoric አሁን እየወጣ ያለ narrative ነው። እሱን ይቀበላል ወይ? እሱን የሚቀበል ከሆነ ግልጽ ያድርግና ህዝቡ ትግሉን ይቀጥል። አይ የለም፣ የሚቀሩ የኦሮሞ ጥያቄዎች አሉ፣ የህዝቡ ጥያቄዎች አሉ የሚል ከሆነ ደግሞ የመጀመሪያው ነገር የተቋቋመው ይሄንን ከተማውን አስተዳደራዊ ወሰን የተቋቋመው ለማየት የተቋቋመው ኮሚቴ የት ደረሰ ብሎ ማጠያየቅ መጀመር አለበት።
የፊንፊኔን የአስተዳደር ወሰን ባልታወቀበት ሁኔታ ምርጫ ማካሄድ ተገቢነት የለውምም ሲሉ ተናግረዋል። የፊንፊኔ ከተማ አስተዳደር በ1987 ወደ ነበረበት የአስተዳደር ወሰን ውስጥ በአፋጣኝ መመለስ እንዳለበት ምሁራን ተናገሩ። ኦኤምኤን ያነጋገራቸው ምሁራኖች እንዳሉት የፊንፊኔ ከተማ አስተዳደር ወሰን ይታወቃል፣ ይህ ጉዳይ በይደር የሚቆይ አይደለምም ብለዋል። ፊንፊኔ በኦሮሚያ ውስጥ እንደመገኘቷ ህገ መንግስታዊ መብቱን በአፋጣኝ ሊተገበርላት እንደሚገባም ተናግረዋል። ይህንን እውነታ እያወቁ ቄሮ ላይ ዘመቻ የከፈቱ አካላት ዓላማቸው ጉዳዩ ህገ መንግስታዊ እልባት እንዳያገኝ የሚፈልጉ አካላት ናቸውም ብለዋል። መለሰ ድሪብሳ ተጨማሪ አለው።
ለዘመናት የዘለቀውን ጭቆናን ለመገርሰስ በተለይ ባለፉት 5 ዓመታት በተደረገው መራር ትግል ከ5000 በላይ ሰዎች እንደተገደሉ ነው መረጃዎች የሚያሳዩት። በዚህ ትግል ውስጥ በግንባር ቀደምትነት የሚጠቀሰው ቄሮ ሕይወቱን ገብሮ ጭቆናን ገርስሷል። መስዋዕትነትን በመክፈል ለራሱ እስከ ወዲያኛው አሸልቦ ብዙዎችን ከታጎሩበት ጨለማ እስር ቤት ነጻ አውጥቷል።
የቄሮ ትግል የነጻነት ትግል ነው፣ የዲሞክራሲ ትግል ነው።
ጊዜ ጊዜን ወልዶ ዛሬ ላይ አንዳንዶች ከተዘጋባቸው ጨለማ እስር ቤት ፈልቅቆ ያወጣቸውን ቄሮ ለፖለቲካ ፍጆታ ሲባል አሸባሪ ሲሉም ተደምጠዋል።
ዓለም አቀፉ ማህበረሰብ በ terrorism designate እንዲያደርግልን እንጠይቀው።
በፍንፍኔ ላይ ምንም አይነት ህጋዊ ሰውነት ሳይኖራቸውም ባላደራ ብለው ራሳቸውን በራሳቸው የሰየሙ አካላት ምንም ህጋዊ ውክልና ሳይኖራቸው የፍንፍኔ ከተማ ወኪል ነን ሲሉም ተስተውለዋል። እስክንድር ነጋ የባላደራው ምክር ቤት ሰብሳቢ ነኝ ሲል እስከ አሜሪካ ሜሪላንድ ዘልቀው አንድ ወቅት የመንግስት የስራ ኃላፊ የነበሩትን አቶ ኤርሚያስ ለገሰን የባላደራው ምክትል ሰብሳቢ አድርገው ሰይመዋል። ይህ ሁሉ ሲሆን ባላደራ የተባለ ቡድን ምንም አይነት ህጋዊ ሰውነት የለውም። ይህ ራሱን የባላደራ ምክር ቤት ብሎ የሰየመው ቡድን እንደ አቋሞቹ አድርጎ ከጠቀሳቸው መካከል አንዱ ህገ መንግስቱ ላይ የተደነገገውን ኦሮሚያ ከፍንፍኔ የምታገኘው ልዩ መብት አልቀበልም ነው። ዛሬ ላይ የባላደራው ምክትል ሰብሳቢ ብለው ህጋዊ ሰውነት በሌለው ቡድን የተሰየሙትና አንድ ወቅት የመንግስት ከፍተኛ ባለስልጣን የነበሩት አቶ ኤርሚያስ ለገሰ የኦሮሞ ጥናት ጉባኤ ላይ ተገኝተው ባደረጉት ንግግር የፍንፍኔ ስፋቷ 21 ሺህ ሄክታር ብቻ ነበር ብለዋል። ዛሬ ላይ እንዴት 54 ሺህ ሄክታር እንደተደረገ ያኔ ለታዳሚዎች ተናግረው ነበር።
በዛን ወቅት አዲስ አበባ የነበራት ስፋት 21 ሺህ ሄክታር ነበር የነበራት። 21 ሺህ ሄክታር በደንብ እንድትይዙልኝ እፈልጋለሁ። ማስተር ፕላኑ ሲጠና ግን የአዲስ አበባ 21 ሺህ ሄክታር ተቀይሮ 54 ሺህ ሄክታር ተደረገ። አዲስ አበባ በስንት እጥፍ አደገች? More than double። ከየት መጣ ያ መሬት? ያ መሬት የመጣው ከኮተቤ፣ ከአቃቂ፣ ከጅማ መንገድ፣ ከቃራቆሬ የሚባሉ የቀድሞ አዲስ አበባ ውስጥ የሌሉ የኦሮሚያ ክልሎች ናቸው። ስለዚህ እንዳልኳችሁ እስከ 94 ዓመተ ምህረት ድረስ አሁን የጠቀስኩላችሁ ኮተቤ፣ አቃቂ፣ ጅማ፣ ካራቆሬ የምንላቸው administration ኣቸውም ከአዲስ አበባ ውጪ ነበር የነበረው።
እናም የኦሮሚያ ሚዲያ ኔትወርክ ያነጋገራቸው የፖለቲካ ተንታኞች በኦሮሚያ ክልል ውስጥ ተገንብታና በክልሉ መሬት ላይ የተስፋፋችውን ከተማ እንዴትስ ኦሮሚያ ክልልም በተለየ ሁኔታ አይመለከትም ብለው እነ አቶ ኤርሚያስን ይሞግታሉ። ያም ብቻም አይደለም፣ የከተማ አስተዳደሩ ወሰን ውጪ በህገ ወጥ መንገድ ወጥቶ በሌላኛው የኦሮሚያ ክልል አካል ኦሮሚያ ልዩ ዞን ውስጥ ገብቶ ህገወጥ ተግባራትን ሲከውን ነበርና አሁን ላይ በአፋጣኝ የማስተካከያ እርምጃ መወሰድ ይኖርበታል ብለዋል። የከተማ አስተዳደር ወሰን ወደ ነበረበት የ1987ቱ ወሰን መመለስ ይኖርበታል የሚሉት አስተያየት ሰጪዎቹ ከዚያ ውጭ አማራጭ አይኖርም ብለዋል። ይህም ከቀጣዩ ምርጫ በፊት እልባት ማግኘት ይኖርበታል። ይህ ሳይደረግ ወደ ምርጫ መሄድ መዘዙ ብዙ ነው ብለዋል አስተያየት ሰጪዎቹ።
አንዳንዶቹ አካባቢዎች አሁን ከተማው ስር የገቡት ቀደም ብሎ ኦሮሚያ ውስጥ vote ሲያደርጉ የነበሩ ናቸው። መዘርዘር ይቻላል። እዚህ ወደ መሪ፣ ወደ ጀሞ ምናምን አካባቢ ያሉ አካባቢ document ም አላቸው።
አሁን ምርጫ እንዴት እንዲደረግ ነው? አዲስ አበባ ከተማ አስተዳደር የራሱ የምርጫ ክልልና አንድ የምርጫ ክልል ነው። የምርጫ ጣቢያዎችን ይተክላል፣ የምርጫ ጣቢያዎችን ያቆማል። እስከ የት ድረስ ነው የሚያቆመው? የኦሮሚያ ክልልም በልዩ ዞን ስር ያሉት የምርጫ ጣቢያዎች እና የምርጫ ክልሎች የራሳቸውም የምርጫ ጣቢያዎች ያቋቁማሉ፣ ህዝቡን ያስመርጣሉ። የት ቦታ እስከምን ድረስ እስከምን የሁለቱ አስተዳደር ወሰኖች።
ለዘመናት የዘለቀው ህገወጥ ተግባራት ህጋዊነት እንደ መስጠትም ይቆጠራል ብለዋል። ከዚህ በዘለለም በ1987ቱ አስተዳደር ወሰን ውስጥ ባለው ላይ በኦሮሚያ ክልል ውስጥ እንደመገኘቷ በህገ መንግስቱ ላይ የተደነገገው የኦሮሚያ ክልል በከተማዋ ላይ የሚኖረው ልዩ መብት ሊከበርለት እንደሚገባም ተናግረዋል።
ቄሮ የለውጡ ባለቤትና ሞተር ነው አሉ የሻሸመኔ ከተማ ነዋሪዎች። ኦኤምኤን ያነጋገራቸው ነዋሪዎች በሀገሪቱ ውስጥ ለመጣው ለውጥ ቄሮ ግንባር ቀደም ሚና ተጫውቷል ነው ያሉት። በመስዋዕትነት ለውጡን ማምጣቱን የተናገሩት አስተያየት ሰጪዎቹ ቄሮ ይህንን ለውጥ ጠብቆ ሀገሪቱን ወደ ዲሞክራሲያዊ ስርዓት ያሸጋግራልን ብለዋል። አሁን የቄሮን ስም ለማጠልሸት የሚንቀሳቀሱ አካላት በከባድ መስዋዕትነት የመጣው ለውጥ ቀልብሰው የድሮ ስርዓትን ለመመለስ የሚፈልጉ አካላት ናቸውም ብለዋል። የቄሮን የትግል ስነ ልቦና ከሚያናፍሱት አሉባልታ ዘለግ ያለ መሆኑን የተናገሩት ነዋሪዎቹ እነዚህ አካላት ቄሮን በስም ማጥፋት ዘመቻ የሚበገር ኃይል እንዳልሆነ መገንዘብ አለባቸው ብለዋል። ለማ ሁሴን ነው የዘገበው። በባህር ዳር ዩኒቨርሲቲ የጸጥታ ስጋት መኖሩን ተማሪዎቹ ተናገሩ። ለኦኤምኤን አስተያየታቸውን የሰጡ ተማሪዎች በኦሮሞ ተማሪዎች ላይ ጥቃት ይሰነዘራል የሚል ስጋት እንዳደረባቸውም ተናግረዋል። ሰሞኑን ዩኒቨርሲቲውን ለቀን እንድንወጣ ባልታወቁ አካላት በራሪ ጽሑፎች መበተናቸውን የተናገሩት ተማሪዎቹ በተማሪዎቹ ላይም ጥቃት እየተፈጸመ እንደሆነም ተናግረዋል። በባህር ዳር ዩኒቨርሲቲ የኦዲፒ ተወካይ አቶ አበራ በክሩ በበኩላቸው የተማሪዎቹ ቅሬታ እውነት እንደሆነም ነው የተናገሩት። በኦሮሞ ተማሪዎች ላይ ጥቃት መድረሱንና በራሪ ወረቀት ባልታወቁ አካላት መበተኑንም አረጋግጠዋል። ተማሪዎቹ ተረጋግተው ትምህርታቸውን እንዲከታተሉ የፌዴራል መንግስት የጸጥታ አካላት ጥበቃ ሊደረግላቸው እንደሚገባም ተናግረዋል። ደጀኔ ጉተማ ነው ያነጋገራቸው።
አንድ ካምፓስ ላይ ነው መጀመሪያ ሆነ ግጭት የተነሳው።
የትኛው ካምፓስ?
የ Business of Economics ኮሌጅ ላይ የሚባለው ማለት ነው። እና ከትላንትናው ወዲያ ማታ ላይ የሚጮኸው ድምፅ ምናምን ተሰማ። ከዛ ቀጥሎ አንዳንድ ወረቀቶች ተበተኑ።
ምን አይነት ወረቀት ምን ይላሉ?
የተበተነው ወረቀት የአማራ ክልል ተወላጅ የሆኑ ተማሪዎች በሌሎች ዩኒቨርሲቲ ላይ ያሉት፣ በተለይ ኦሮሚያ ውስጥ ያሉት ዩኒቨርሲቲዎች ላይ ያሉት በትምህርታችን ሰጥቶ ለብቻው ስላሉ እነሱ ወደ ትምህርታቸው እስከሚመለሱ ድረስ እዚህ ያላችሁት የኦሮሚያ ክልል ተወላጆች ትምህርት መማር እንደሌለባችሁ ነው የሚል ወረቀቱ በማይታወቅ ሰው ነው ይሄ ወረቀቱ ተማሪዎች እጅ ላይ የደረሰው። ማን እንደጻፈ ማን እንደበተነ አይታወቅም። ወረቀቱን ማተብም የለውም፣ ምንም የለውም። ከዚህ ጋር ተያይዞ ስጋትም ተማሪዎች ሲገባ ከዛ ጀምሮ ወረቀቱ የሚለው እስከ ነገ ማለት ከሮብ እስከ 5 ሰዓት ድረስ፣ ሮብ እስከ 5 ሰዓት ድረስ ግቢ ለቃችሁ እንድትወጡ ነው የሚለው። ከዛ ጋር ተያይዞ ነው ተማሪዎች በቃ በስጋት አንድ ቦታ እዛው ካምፓስ ውስጥ አንድ dorm ውስጥ የመሰባሰብ ምናምንም ታይቷል። ይሄ ሆኖ እያለ ትናንት መማር ማስተማር ነበረ።
በአንዳንድ ተማሪዎች ላይ ጉዳት ደርሷል ነው የሚባለው። እርስዎ ምን information አለዎት?
አዎ፣ አካል ጉዳት አለ፣ ግን ከባድ ጉዳት አይደለም። በህይወት ደረጃ ጉዳት አልደረሰም። ቀላል ጉዳት ያሳርፏል።
እስካሁን ድረስ በስንት ተማሪዎች ላይ ደርሷል እንደዛ አይነት ጥቃት?
ይህ እስካለኝ መረጃ ድረስ ሶስት ተማሪዎች ናቸው።
ጥሩ። እስኪ እንግዲህ እርስዎ ዩኒቨርሲቲ ውስጥ ነው ያሉት፣ የኦዲፒ ተወካይ ነዎት። በተለይ በከፍተኛ ትምህርት ተቋማት አካባቢ ያሉ ተማሪዎች የጸጥታ ስጋት ሳያጋጥማቸው ትምህርታቸውን እንዲከታተሉ ምን መደረግ አለበት ይላሉ?
እርስ በራሳቸው ማስተሳሰብ ይኖርባቸዋል። ይህም ሆኖም እያለ ግን እንደዚህ አይነት የሚፈነካከት መሀላችን ካለ አብሮ ለትምህርት ስለመጡ፣ ለትምህርት የመጡበት ዓላማውም ትምህርትም ስለሆነ እንደዚህ የሚያደርግ አካል ካለ ለጸጥታ አካል አሳልፎ መስጠት ነው።
ግን ተማሪዎች እንደሚሉት እንግዲህ ለትምህርት ነው የመጣ ነው፣ ግን እዛው ተማሪ መስለው የሚያጠቁን አሉ ነው የሚሉትና በአጠቃላይ ግን ወይ ወደ ኦሮሚያ ክልል እንመለስ ወይ ደግሞ የፌዴራል የጸጥታ ኃይሎች አስፈላጊውን ጥበቃ ያድርጉልን ነው የሚሉትና እርስዎ ምን ይላሉ?
የጸጥታው አካልን አስመልክቶ አሁን ግቢ ውስጥ ያሉት የጸጥታ አካል የክልሉ ልዩ ኃይል ነው። እሱ ብቻ በቂ አይደለም። Institution ኑ የፌዴራል ተቋም እስከሆነ ድረስ የፌዴራል ፖሊስ ገብቶ የተማሪውን ደህንነት ማስጠበቅ ይኖርበታል። የግድ ነው፣ እሱ መሆን አለበት። ግን ተማሪው ሊወስድ የሚችለው እርምጃው አሁን ወደ ቤተሰብ እንሄዳለን የሚለው እሱ ብዙም አይመከርም። ምክንያቱም ትምህርት ነው፣ ለትምህርት ነው የመጡት። ለትምህርት እስከመጡ ድረስ ትምህርታቸውን መከታተል አለባቸው።
አቶ አበራ፣ የባህር ዳር ዩኒቨርሲቲ የኦዲፒ ተወካይ፣ ከልብ አመሰግናለሁኝ።
አድማጭ ተመልካቾቻችን፣ በጉዳዩ ላይ የባህር ዳር ዩኒቨርሲቲን ፕሬዝዳንት ለማነጋገር ያደረግነው ጥረት አልተሳካም። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበር። ቀሪ የኦሮሞ